እዚህ YouTube መንደር እንደ አብርሽ አስመሳይ YouTuber እኔ አይቼ አላቅም። ወይኔ ማስመሰል ሲችልበት ማስመሰል የተካነ YouTuber ቢኖር አብርሽ ነው። السلام عليكم ውድ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ አብርሽና ፍቅር የሰሩትን ቪዲዮ አይታችሁታል። ብዙ ሰው በጉጉት ሲጠብቅ ነበረ። ምን ይሁን ምንድነው surprise ኡ ምንድነው ስጦታው ምናምን ብሎ በጣም በቃ ሰው suspense ሆኖ እየተጠባበቀ ነበረ። እንግዲህ መጨረሻ ላይ ያው ልክ ደህና ነገር ይለቅ ይመስል ጠብቁኝ ባለ ሰዓት ያንን ቪዲዮ ሁሉም ሰው አየው፣ ተመለከተው። መጨረሻ የቤት ስጦታ ነው፣ የቤት ማስታወቂያ ነው። ወይ ጉድ! አይ ህዝቤ፣ አይ ህዝቤ፣ እንደው እንደዚህ እንዳጨለልከን እንደው ጨለል አብርሽ፣ እኔ ምንም አይደለህም። አጨለላቸው እኮ፣ አጨለልካቸው እኮ ሰዎቹን። እኔ እንኳን እኔ አታጨልለኝም በጭራሽ። እኔማ አትሸውደኝም። እንደኔ አይነቶቹ smart ኦችማ እኛን አትፎግረንም። እዛው የምትፎግራቸው ፎግር እና እኔ ያው ነግሬያችኋለሁ ከዚህ በፊትም አሁንም ደግሜ ነግራችኋለሁ። ይሄ ነገር prank ነው፣ ድራማ ነው፣ ስራ ነው እየሰሩ ያሉት። በፍቅርና በአብርሽ ምንም ነገር የለም። ወይም ደግሞ አብርሽ ሩታ ለማስቀናት ከፍቅር ጋር ተጨምሮ እየሰራ ነው እንጂ ሌላ ከዛ በዘለለ ምንም ነገር የላቸውም ብዬ በተደጋጋሚ ተናግሬ ያለው አሁንም እናገራለሁ። ከፍቅር ጋር እየሰሩ ያሉ ስራ ነው። አብርሽና ሩታ አልተጣሉም። ስራ ነው፣ ስራ ነው እየሰሩ ያሉት። ግን ህዝቡን እያንጫጩት ነው። ህዝቡን እያጨለሉት ነው። ይሄ የዋህ ህዝብ፣ ይሄ የመዳም ቅመም አረብ ቤት ያሉ አንዳንድ ጅላጅሎች በእነሱ ድራማ እርስ በርስ እየተጣሉ እርስ በርስ እየተሳደቡ ይውላሉ ማለት ነው። ግን እሱ ቁማር ነው እየሰራባቸው ያለው ማለት ነው። እና አትመኑት። አብርሽ በጣም አስመሳይ፣ በጣም የተካነ ድራማ ሰሪ፣ የተካነ ተዋናይ፣ የአስመሳዮች አለቃ፣ የውሸታሞች አለቃ ነው አብርሽ ማለት ነው። በጣም ማስመሰል ይችላል በነገራችን ላይ በጣም ማለት ነው። የማስመሰል ጥግ ያየሁት እኔ አብርሽ ላይ ነው። በቃ አንድ ቦታ አንገቱ ቀርቅሮ ልክ ተበዳይ ይመስል በቃ አንገቱ ይቀረቅርና ዝም ይልላችኋል። አንድ ቦታ ደግሞ መጥቶ እንትን ፍቅር ፍቅር ያጫውተዋል። አንድ ቦታ መጥቶ ይቅርታ ልብ እንዳለው ሰው ሆኖ ይጫወታል። እኔ እኮ ግራ ገባኝ። የሰውዬ ስንት አይነት ሰው ሆኖ እንደሚሰራ እኔ አይታችሁ ተመልከታችኋል። ድራማ ነው ሲባል ወደ እውነት ይወስደዋል፣ እውነት ነው ሲባል ደግሞ ወደ ድራማ ያመጣዋል። ነገሩ ዝብርቅርቅ ያለ ነው ነገሩ። ይሄን ተመልካች እንደዚህ አይነት ስሜት እንዲሰማው አድርጎ ነው ይሄን ስራ እየሰራ ያለው ማለት ነው። ግን እኛ ነቂዎች፣ እኛ smart ኦች፣ እኛን አታታልልም አብርሽ። እኛ እናውቃለን፣ ሁሉም ነገር ሁሉም ነገር እናውቃለን። ድራማ ነው። ሩታ በጣም ብዙ ተመልካች በጣም ብዙ ወዳጅ ስላላት የሩታ ወዳጆችን ለማናደድ ብሎ ሆን ብሎ አስቦ አቅዶ ነው የሩታ ወዳጆች ማለት ነው። ምንም እንዳይሰማቸው። እኔ በነገራችን ላይ በጣም አድናቂዋ ነኝ፣ ግን እንደናንተ እንደዚህ እኔ አላሽቃብጥም ለማንም፣ ለፍቅርም ለሩታም እኔ ለማናቸውም አላሽቃብጥም። በሚሰሩት ስራ እንደ ማንኛውም ሰው አስተያየትን ሀሳብ ይሰጣሉ። ከዛ በዘለለ ግን አሽቃባጭ አይደለሁም። ሁላችሁም ይመቹኛል፣ ግን የሚሰሩት ስራ አልደግፈውም። አሁን ላይ በተለይ ፍቅርና አብርሽ የሚሰሩት ነገር እኔ አልደግፈውም፣ ሴት ነኝና ማለት ነው። ምክንያት እየሰሩት ያሉት ዝሙት ነው። ዝሙት ደግሞ በየትኛውም ሀገር የሚጠላ በየትኛውም ሃይማኖት የተጠላ የተወገዘ ነገር ነው። ስለዚህ እኔ ማወግዘዋለሁ። ይሄ ነገር ዝሙት ነው፣ ዝሙት ነው እያስተማሩ ያሉት ማለት ነው። እና እቃወማለሁ ይሄ ነገር። ከዛ ውጭ ግን እውነት ነው ብዬ አልነፋረቅም። እውነት ነው ብዬ ከእህቶቼ ጋር አልጣላም። እውነት ነው ብዬ የሰውን እናት፣ የሰውን አባት፣ የሰውን ሰው በቃ አልሳደብም። የሰውን ቤተሰብ፣ የተከበረ ቤተሰብ፣ የተከበረ ወላጅ እናት እንዴ ልጅ ባረገ ወላጅ ለምን ይሰደባል? እንዴ ልጅ ባጠፋው ወላጅ ለምን ይሰደባል? እንዴ እናንተ እኮ ሩታን ብቻ ስለምጠሏት እናቷ ወላጆቿን ጭምር ነው የምትሳደቡት። ፍቅርን ስለምጠላት ወላጆቿን የሞተ አባቷን ጭምር ነው የምትሳደቡት። ይሄ ደግሞ አግባብ አይደለም። እኔ ደግሞ እንደዚህ አይነት ተመልካች እኔ በጣም ነው የሚያስጠላኝ። እንዴ ያንን ሰው ስራውን ጥሉት እንጂ፣ ያንን ሰው ጥሉት እንጂ ወላጅና ቤተሰብ መንካት ተገቢ ነው ብዬ አላስብም።
ፍቅርንም እንትንንም መደገፍም በልክ ሲሆን ነው ደስ የሚለው። አሁን የኔ በልክ ነው። እኔ አሁን ለምሳሌ ይመቹኛል፣ አደንቃቸዋለሁ። ቪዲዮዋቸውን like አድርጌ አይቼ እወጣለሁ። ከዛ ውጭ ምንም መጥፎ ነገር አይወጣኝም። እናንተ ግን በቃ መውደዳችሁ ገደብ አልፎ አልፋችሁ ተርፋችሁ ቤተሰብን ጭምር ነው የምትሳደቡት። ይሄ ደግሞ ትክክል አይደለም። ሲቀጥል ደግሞ እነሱ እየሰሩት ያሉት ስራ ነው። በተለይ ዛሬ እየሰሩ ያሉት ማስታወቂያ ነው። ማስታወቂያ ነው እየሰሩ ያሉት። ገባችሁ አይደለ? የቤት ማስታወቂያ ነው እላችኋለሁ። አትፎገሩ። ይሄ ማስታወቂያ ስንት ሰው ሰራበት? ስንት አላዛርና ሄሉ ሰሩበት። ይሄ የቤት ማስታወቂያ፣ ይሄ real estate ማን ነው የሚባለው? DMC Real Estate። DMC Real Estate ያላሰራው ሰው የለም። በነገራችን ላይ መጀመሪያ ሄሉና ማርክ ሰሩት ይሄንን ማስታወቂያ። ከዛ በኋላ አብርሽና ሩታ ሰሩት። ከዛ በኋላ ሄሉና ማርክ ሰሩት እንደነገርኳችሁ። አሁን ደግሞ ሀተ ፉአድና እንትናም ሰርተውታል መሰለኝ፣ ፉአድና ፍቅር ከዚህ በፊት አስታውሳለሁ። አሁን ዛሬ ደግሞ አብርሽና ፍቅር እና የቤት ማስታወቂያ ነው። ገባችሁ አይደለ? እነሱ ግን ይኸው በድራማ መልክ ሰሩት ማለት ነው እንጂ እውነት አይደለም። ወይም ደግሞ እውነት ለፍቅር አብርሽ ቤት ገዝቶላት ምናምን ቅድመ ክፍያ ከፍሎ እሱ እንደሚለው ቅድመ ክፍያ 450 ምናምን ወላይ አይደለም፣ ውሸት ነው፣ ውሸት ነው። የቤት ማስታወቂያ ነው። አትፎገሩ። በዚህ ልክ የእናንተ ልብ ስለሚያውቁ፣ የእናንተ ጭንቅላት በቃ ስላነበቡት ማለት ነው። እናንተ ያታልላችኋልና አትታለሉ። ሁሉም ነገር ውሸት ነው፣ ስራ ነው። ገባችኋል? እናንተ ማሳመን ችለዋል እነሱ በውሸት ማለት ነው። እናንተ ግን